ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ እንኳን በሰላም ተገናኘን። አሁን ይኸው እንደምታዩት ቶሎ ቶሎ ለመምጣት እየሞከርኩ ነው። በተቻለኝ አቅም እናንተም በሰጣችሁኝ አስተያየት ባለችኝ ጊዜ አጣብቤም ቢሆን ቶሎ ቶሎ ለመምጣት እየሞከርኩ ነው። በድጋሚ እንኳን ተገናኘን። አሁን ቀጥታ ወደ መነባቡ ነው የምንገባው። ግን ከዛ በፊት አንድ አጭር ማስታወቂያ፣ ሁልጊዜ መናገር የምፈልገው ነገር እንደ ሌሎቹ share አድርጉ፣ like፣ subscribe አድርጉኝ እያልኩ እኔ እናንተን መጨቅጨቅም ማስቸገርም አልፈልግም። ዋናው ዓላማው ደጋግመን እንደተነጋገርነው ይህ ፕሮግራም፣ ይሄ ዓላማ ላልተደረሳቸው፣ ላልሰሙ፣ ላላዩ ለሌሎች ምሁራኖች ማድረስና ማነቃቃት እና ወደ ጥቅም ላይ ወደሚውልበት ጎል ማድረስ ስለሆነ ዓላማው፣ subscribe ማድረጉ ላይ ትንሽ ብዙ ሰው አላይም እንደማየው ከሆነና ያ subscribe አለማድረጉ የሚጎዳው አብዛኛው ሰው ጋር አለመድረሱን ስለሆነ እንትን የሚለው ምናልባት የመርሳት ችግር ሊኖር ስለሚችል በመሀል ሳታውቁት፣ ስለዚህ አሁኑኑ subscribe አድርጋችሁ ጀምሩ፣ ሌሎች ጋር እንዲደርስ ነው። ይሄ ምንም ከኔ ጋር ምንም በዚህ በዩቲዩብ ገቢ ተገኘ አልተገኘ ያ second matter ነው። ትልቁ የኔ ዓላማ የእሳቸውን ነገር ከግብ ማድረስና አንድ ቁም ነገር ላይ እንዲመጣ ውስጥ ያለውን ነገር ከተነፈስኩ ለእኔ ትልቁ እርካታዬ ስለሆነ በዛ መንፈስ ብቻ እንድትረዱልኝ ነው እንጂ subscribe አድርጉ፣ like አድርጉ፣ ይሄ የ marketing ስራውን ብዙም የለሁበትም እና ያን እንድተባበሩኝ ነው። አመሰግናለሁኝ። ስለዚህ ቀጥታ ወደ ዛሬው ክፍል 8፣ ያው የመጽሐፉ ምንባባችን ክፍል 4 ላይ ደርሰናል፣ እንዳይምታታባችሁ። አሁን ክፍል 4 ላይ ደርሰናል። ግን በመጽሐፉ በሄድንበት ገጽ ግን ገጽ 58 ላይ ክፍል ስምንተኛው ምዕራፍ ላይ ደርሰናል። ሌሎቻችሁ ግር እንዳይላችሁ ነው። ስለዚህ ወደኋላ ያመለጣችሁ አሁንም ወደኋላ check አድርጉ፣ ተከታተሉን ከኛ ጋር እንድትሄዱ። ስለዚህ ክፍል 8 ላይ ምንድን ነው ያቆምነው ባለፈው ሳምንት? በስልጣን ጥም እጅና ጓንት ወይም አፍ ሆነው ከተዋህዶ የተለዩ ላቲኖችና ግሪኮች ከሁለት ተከፈሉ ይላል። ሐመሩ ሐ ካቶሊክ 1014 እስከ 1054 ዓ.ም ብሎ የሚጀምረው አርዕስት ውስጥ ያለ ነው። ከዛው እንቀጥላለን ማለት ነው። በዚች በጣም ሐሰተኛ፣ ተብለጭላጭና ተለዋዋጭ፣ አስመሳይና ከዳተኛ፣ አብልታና አወፍራ ተመልሳ የምትበላ ከንቱ የሆነች ዓለም ወይም ምድር ውስጥ የሚኖሩ ሰዎች ምድሪቱ ባላት ሀብትና ውበት ተማርከው ለዘላለም የሚኖሩ እየመሰላቸው የማይፈጽሙት የአመፅና የግፍ ሥራ የላቸውም። በክፋትና በሽንገላ የሰለጠኑ የተካኑ ናቸው። ቢሆንም ከጥሩ ስራቸው ይልቅ መጥፎ ስራቸው የሚያመዝን ሲሆን የዚህን ዓለም መጥፎም ሆነ ጥሩ ድርጊት ተመልሶ ራሱን እንደሚደግም የታወቀ ነው። ስለዚህ ግሪኮችና ላቲኖች ማለትም ሮማውያን በዚህ ጥናት ውስጥ በክፍል 6ና 7 ላይ በሚገባ እንደገለጽኩት ሁሉ የአሌክሳንድሪያው ፓትርያርክ በትምህርተ መለኮትና በምርምር ማለትም በቴዎሎጂና በፍልስፍና በመብለጡ ምክንያት በየጊዜው በሚደረጉ ሲኖዶሶችና ጉባኤዎች ሁሉ በጳጳሳቱ ዘንድ ሊቀመንበር እንዲሆን በመመረጡ ምክንያት ተመቅኝተው የሮሙ ጳጳስ የጴጥሮስ መንበር ነው እንጂ ሊቀመንበር መሆን ያለበት የእስክንድሪያው መንበረ ማርቆስ አይደለም ብለው ጳጳሳቱ በገንዘብ ቢሸነግሉም ስላልሆነላቸው የስልጣን ጥማቸውን ለመወጣት ሲሉ ወደ ኋላ ተመልሰው በ431 ዓ.ም በኤፌሶን መንደር የእነርሱ አባቶች ጭምር አውግዘው የተፉትን የከሃዲው የኒስጥሮስን ትምህርትና ዶግማ ተመልሰው እንደ ውሻ በመላስ እንደገና በማንጸባረቃቸውና በማደሳቸው ምክንያት ኢየሱስ ክርስቶስ ከመሰረታት ከእናት ቤተ ክርስቲያን ከተዋህዶ በውግዘት ኦርቶዶክስ በሚል መጠሪያ ስም በ451 መለየታቸው የታወቀ ቢሆንም የአሌክሳንድሪያው ፓትርያርክ ዲዮስቆሮስን በተለያየ ምክንያት አሳፍነው አሳስረው ካስገደሉት በኋላ የእስክንድሪያን መንበር ለመያዝ ያደረጉት ጥረትና ሙከራ ሁሉ እንዳልተሳካላቸው ከላይ በክፍል 6ና 7 በሚገባ ተብራርተዋል። ይሁን እንጂ ከፍሎ በክፍል 8 እንደተጠቀሰው ሁሉ ራሱ ታሪክ በሮማውያንና በግሪኮች ላይ እንደገና ደገመ። ይኸውም እንደ ልማዳቸው በስልጣንና በልዩ ልዩ ጥቅም ከ1014 1054 ዓ.ም ድረስ 40 ዓመት ሙሉ ሲቋሰሉና ሲነታረኩ ከቆዩ በኋላ በቲዮሎጂና በፍልስፍና የግሪክ ተወላጆች የሆኑ አባቶች በመብለጣቸው በሕዝብ ዘንድ ተወዳጅነትና ዝናን እንደ አሌክሳንድሪያ አባቶች ስላገኙ አሁንም እንደ ልማዳቸው በወንበር የበላይነትን የስልጣን ጥም ከተጸናወታቸው የሮማ አባቶች አንዱ ቤኔዲክቶስ ስምንተኛ መድኃኒታችን ኢየሱስ ክርስቶስ በሰው ልጅና በሌላም የሚሳደቡ ስድብ ሁሉ በንስሐ ይሰረይለታል፣ በመንፈስ ቅዱስ የሚሳደቡት ስድብ ግን በዚህ ዓለምም በሚመጣውም ዓለም ቢሆን አይሰረይለትም ብሏል። ማቴዎስ ምዕራፍ 12 ቁጥር 31 እስከ 33፣ ማርቆስ ምዕራፍ 3 ከቁጥር 28 እስከ 31፣ ሉቃስ ምዕራፍ 12 ከቁጥር 10 እስከ 11 ተመልከት። ቢሆንም ታዲያ የሮሙ ፓፓ ቤኔዲክቶስ ስምንተኛ ከዚህ በላይ የተነገረውን የአምላክ ቃል ረስቶ ነውን? ወይስ ባለማወቁ ነው? ወይንስ በስልጣን ጥም ተሸፍኖ ነው? ትክክለኛ የሆነ መልስ የወንጌሉ ቃል ምን እንደሚል አያውቀውም ብል አልሳሳትም። አልተሳሳትኩም፣ ይቅርታ፣ አልተሳሳትኩም። ሮማውያን እንኳንስ በዚያ ዘመን በአሁኑ ዘመንም ቢሆን የሚካኑትና የሚሰለጥኑት በሌላ ነገር እንጂ ስለ ወንጌል ትምህርት ስሜት አይሰጣቸውም። ስለዚህም ነው ብዙ ከሃዲዎች ከእነርሱ ቤተ ክርስቲያን የመነጩት። ስለዚህ ነው የሮሙ ፓፓ ቤኔዲክቶስ ስምንተኛ እንደፈለገው ስልጣን ማግኘት ስላልቻለ ከግሪኮች የሚለይበትን አዲስ ክህደትን ፈጠረ። ይኸውም ፊሊዮክቬ ማለትም መንፈስ ቅዱስ ከአብም ከወልድም ነው የሰረጸው ማለትም የተገኘው የሚል ክህደት ነበር። በዚህ ምክንያትና ሮማውያንና ግሪኮች 40 ዓመት ሙሉ የተቋሰሉበትን አፈነዳላቸው። ወዲያውኑ ተሰብስበው ከሃዲ ከሃዲ፣ እርኩስ እርኩስ ተባብለው በውግዘት ተለያዩ። በ1054 ዓ.ም. ካቶሊክ በሚል መጠሪያ ስም ከኦርቶዶክስ ተገነጠለች። ይሁን እንጂ በጣም ከሚያሳዝነው ነገር አንዱ በሃይማኖት ሽፋን ስንት አመፅና ግድያ ይፈጸምባት የነበረችው የታሪክ ከተማ ቁስጥንጥንያ በአርያም ሆኖ የሚፈጸመው ግፍና በከንቱ የፈሰሰውን የንጹሐን ሰማዕታት ደም ይቆጣጠር የነበረው ሕያው አምላክ በ1453 ዓ.ም. በጣም ጨካኝ የሆኑ የቱርክ እስላሞችን ከሞንጎሊያ አስነስቶ እንድትወረር በማድረግ የሰማዕትነቱን ደም ተበቅሏል። ከተማይቱም እስከዛሬ ድረስ በቱርክ እስላም እጅ ነች። ክፍል 9 ገብተናል። ክፍል 9 በስልጣን ሱሰኝነት ከተዋህዶ በኦርቶዶክስ ስም ከኦርቶዶክስ ደግሞ በካቶሊክ ስም የተለየች ራሷ በስልጣን ጥመኛ ከሁለት ተከፈለች። መ ፕሮቴስታንት ከ1517 እስከ 1521 ዓ.ም. በሚል ርዕስ ይጀምራል። የሮማውያን empire ወይም አገዛዝ እንደ እሬት የመረራቸውና ያንገሸገሻቸው ጀርመኖችና የአውሮፓ ሀገሮች ነገስታት ከሮማውያን አገዛዝ ውድቀት በኋላም ቢሆን ግብር ሳይገብሩ ራሳቸውን ችለው በነጻነት መኖር አልቻሉም ነበር። ይኸውም በካቶሊክ ሃይማኖት ወይም በእምነት ሽፋን ከሚያመርቱበት የገቢ ምንጭ ሁሉ ከ10 አንድ ለቫቲካን መንግስት እንዲከፍሉ ይገደዱ ነበር። ስለዚህ በካቶሊክ እምነት ውስጥ ያሉ የእነርሱ ተወላጆች የሆኑ ጳጳሳትና መነኮሳት አንድ የሆነ ምክንያት ፈጥረው ከካቶሊክ እምነትና ባርነት ነፃ እንዲያወጣቸው ቢለምኗቸውና ቢያግባቧቸውም ጳጳሳቱና መነኮሳቱ በካቶሊክ እምነት ውስጥ ሆነው የበለጠ ጥቅምና ክብር ስለሚያገኙ የየሀገሮቻቸው ነገስታት ያቀረቡላቸውን ጥሪ አልተቀበሉትም። ነገስታቱም ተስፋ ቆርጦ ከሚያገኙት የገቢ ምንጭ ሁሉ ከ10 አንድ በመገበር ላይ እንዳሉ የፍራንሲስካን የምንኩስና አርማ ተከታይ የሆነና የምስራቅ ጀርመን ተወላጅ የሆነው ያልታሰበና ያልተጠበቀ ማርቲን ሉተር የተባለው መነኩሴ በ1517 ዓ.ም. 95 ርዕሶችን ወይም article ኦችን የያዘ ጸረ ካቶሊክ የሆነ ጽሑፍ ለመላው አውሮፓ በመበተን በድንገት አፈነዳላቸው። ወዲያውኑ ነገስታቱና ሕዝቡም ሲጠባበቁት የነበረ ስለሆነ አውሮፓ ከአረመኔ ክርስቲያን መሳዮች ከቫቲካን ከባድ ቀንበር ነጻ ወጣች በማለት ሁሉም በያሉበት ለማርቲን ሉተር ደስታቸውን ገለጹለት። ካቶሊኮች ስልጣን ፍለጋ መድኃኒታችን ኢየሱስ ክርስቶስ በደሙ የመሰረታት አንዲት ቅድስት ተዋሕዶን በክህደት ከሁለት እንደከፈሏት እነርሱም ቁና ደርሷቸው በሰፈሩት መስፈሪያ ተትረፍርፎ በየጊዜው ከመሃላቸው በሚነሱ ከሃዲዎች ተሰፍሮባቸው ብትንትናቸው እየወጣ መሆኑ አይካድም። ማቴዎስ ምዕራፍ 7 ከቁጥር 1 እስከ 3። ይሁን እንጂ የሮሙ ፓፓ ሊዮን አስረኛ የጀርመን መነኩሴ የነበረው ማርቲን ሉተርን ከክህደቱና ከስህተቱ እንዲመለስና የሚፈልገውን ሹመትና ገንዘብ ሁሉ እንዲሰጠው ቃል እንደሚገባለት 4 ዓመት ሙሉ ቢያስመክረውና ቢሸነግለውም ሉተር ከጸረ ካቶሊክነቱ እንደማይመለስ ስላረጋገጠ፣ ሊዮን አስረኛ ነገሩ የማይሆን መሆኑን ስለተገነዘበ በ1521 ዓ.ም. በሮም ጉባኤ ተሰብስቦ ማርቲን ሉተርንና ተከታዮቹን በሙሉ አውግዞ ለያቸው። እነርሱም አወገዙት። እንደ ልማዳቸው ከሃዲ ከሃዲ፣ እርኩስ እርኩስ ተባብለው ተለያዩ። ከዛን ጊዜ ጀምሮ ጀርመን ሉተራን ተብላ ተሰየመች። አስቀድሜ ከላይ በክፍል 6፣ 7ና 8 እንዳብራራሁት ሁሉ ታሪክ ራሱን መድገም ስላለበትና ጀርመኖችም የባርነት ቀንበር ስለከበዳቸው ካቶሊኮች በቀላሉ ተፍረከረኩ እንጂ የፍራንሲስካን መነኩሴ የነበረው ማርቲን ሉተር የጻፋቸው 95 ርዕሶች ወይም article ኦች የካቶሊኮችን ከንቱ የሆነ ልማድ ብቻ የሚያንጸባርቁና ጥናት የጎደላቸው ጽሑፎች ነበሩ። ቢሆንም ሌባ ሌባውን ቢሰርቀው እንደማያስደንቅ ሁሉ ከሃዲም ከሃዲውን ከሃዲ ቢለው የሚያስገርም ነገር አይደለም። ይሁን እንጂ ሉተር በመጠኑ እንደጠቆመው ሁሉ ካቶሊኮች በተለያየ ዘዴ ተጠቅመው በዘረጉት የገቢ ምንጭ ወይም የኢኮኖሚ አውታር ምክንያት ብዙ የሆነ ገንዘብና ብዙም የማያቋርጥ የገቢ ምንጭ ስላላቸው አሁንም ቢሆን በቀላሉ የሚበገሩ አይደሉም። ስለዚህ የቅርብና የሩቅ አባሎቻቸውን በተለያዩ ጥቅምና በምቾት ስለያዟቸው ብዙ ደጋፊዎች እንዳሏቸው የማይካድ እውነት ነው። ምክንያቱም ዓለም የሚገዛው ለጥቅምና ለገንዘብ ስለሆነ ነው።
ሀያላን የሚባሉ የዓለም መሪዎች አብዛኞቹ በገንዘብና በኃይል በእነርሱ ቁጥጥር ስር ናቸው። የስለላ ድርጅታቸውም አሉ ከሚባሉ የስለላ ድርጅቶች ከሲአይኤ እና ከሞሳድ በተሻለ ሁናቴ በመላው ዓለም መዋቅሩ የተዘረጋ ነው። ያውም በጣም አደገኛ ሳይታወቅ በሃይማኖት ሽፋን ሆኖ የአሜሪካኖችና የአይሁዶችን የስለላ ድርጅትም ቢሆን በጣም ጠቃሚ የሆኑ መረጃዎችን የሚያገኘው ከካቶሊክ የስለላ ድርጅት መሆኑ የማይካድ እውነት ነው። ቀደም ሲል የነበረው የስለላ ድርጅት ማለትም ማሶኒክ ቁጥር 3 በመባል የሚታወቀውና በዓለም የመሪዎች መልማይ የሆነውና በአመፅ በግፍ የተሞላ የዚህም ድርጅት መስራችና አባል የሆኑ የካቶሊክ ሃይማኖት መሪዎች መሆናቸው የታወቀና የተረጋገጠ ቢሆንም የባሰው ደግሞ በዘመናችን አዲስ ዓለም በመባል የሚታወቀው ወይም በራእይ ዮሐንስ በምዕራፍ 13 ከቁጥር 12 እስከ 19 ላይ እንደተገለጸው አውሬ የ666 መስራችና አባላትም የካቶሊክ ሃይማኖት መሪዎች መሆናቸው ነው። ስለዚህም ነው በኢትዮጵያ የአንድ ቤተ ክርስቲያን ቅጽር ግቢ እንኳን የማታህለው፣ ይቅርታ ይህች ነገር እንደገና ደግማታለሁ። ስለዚህም ነው በኢትዮጵያ የአንድ ቤተ ክርስቲያን ቅጽር ግቢ እንኳን የማታህለው የቫቲካን ትንሽ ከተማ በመንግስትነት እንድትታወቅና ራሱን እንደቻለ እንደ አንድ ሀገር እንድትጠራ ያደረጓት። በዓለምም እንደ ማንኛውም ሀገርና መንግስት ሁሉ አምባሳደሮችና ቆንስሎችን ትሾማለች። ባጸፋውም የሌላውን ሀገር አምባሳደርና ቆንስልም ትቀበላለች። ይች ሀገር መንግስት ናት ወይንስ የሃይማኖት ድርጅት? እንደ እውነቱ ከሆነ ይች በጣም ትንሽ የሆነችው ከተማ የምትታወቀውና የምትጠራው እንደ አንድ መንግስት ነው። መንግስትም ከሆነች ማንኛውም የዓለም መንግስታት ሁሉ እንደሚፈጽመው የአመፅና የግድያ ስራ ሁሉ ትፈጽማለች ማለት ነው። ይህ የማይካድ እውነት ነው። የራሷንም አባላት ሳይቀሩ በሞት ትቀጣለች። እንዳልቆጥራቸው ብዙ ናቸው፣ የታወቁ ስለሆኑ ታሪክ ይቁጠራቸው። በኢጣሊያ ሀገር ሮም ውስጥ 12 መንግስታት አሉ ማለት ነው። አንደኛው ዓለም አቀፍ የሆነ የቫቲካን ሲሆን ሁለተኛው ደግሞ የኢጣሊያ መንግስት ነው። በሮም ከተማ ውስጥ በፖሊስ ሞተር ሳይክል የሚታጀበው ከፕሬዚዳንቱና ከጠቅላይ ሚኒስትሩ ይልቅ ፓፓው ነው። ምክንያቱም በሃይማኖቱ አባትነቱ አክብረው ሳይሆን በፖለቲካና በኢኮኖሚ በላይነቱን በማመን መሆኑ አይካድም። ከዚህ ቀጥዬ ደግሞ በየጊዜው ከካቶሊክ ተገንጥለው ሉተርን ጨምሮ በስማቸው የሃይማኖት ድርጅቶችን የመሰረቱትና የትውልድ ሀገራቸውን ሳይቀር በዝርዝር አቀርባለሁ። ቀደም ሲል ከላይ በክፍል 6 ውስጥ ከተዋህዶ፣ ከኦርቶዶክስ፣ ከካቶሊክ በስተቀር ሌሎች ክርስቲያን ነን የሚሉ ሁሉ ብዛት ቢኖራቸውም ከቁጥር ውስጥ እንደማይገቡ መግለጼን አስታውሳለሁ። አሁንም ቢሆን ጻድቃን፣ ሰማዕታት፣ መላእክት፣ ንጽሕት ድንግል የአምላክ እናት የሆነች ቅድስት ማርያምን ጭምር አይማለዱም ከማለት በስተቀር በቤተ ክርስቲያን በኩል የራሳቸውን የሆነ ባህልና ስርዓት ስለሌላቸው ታሪክ ስለሆነ እዚህ ላይ ጠቀስኳቸው እንጂ ከቁጥር ውስጥ አይገቡም። ከተገነጠሉበትም በካቶሊክ ስር ናቸው። ከተገነጠሉበት በካቶሊክ ስር ናቸው። እነዚህም እንደሚከተሉት ናቸው። አንደኛ ሉተር Lutheranism ጀርመን፣ ሁለተኛ ፍሊች Milatonism ጀርመን፣ ሶስተኛ ሲመንስ Mennonitism ዴንማርክ፣ አራት ኖክስ Presbyterianism ስኮትላንድ፣ አምስት ክራንሜር Anglicanism ኢንግላንድ፣ ስሚዝ Baptism ኢንግላንድ፣ ሰባት ዙንጀል Zwingliism ፍራንስ፣ ስምንት ግሬቭል Anabaptism ስዊዝ፣ ዘጠኝ ካልቪን Calvinism ስፔን። ከዚህ በላይ ከቁጥር 1 እስከ 9 ድረስ የተጠቀሱት የስልጣን ጥመኞች ከእናታቸው ከስልጣን ሱሰኛው ከካቶሊክ የተገነጠሉት እውነት ፍለጋና ትክክለኛውን ሃይማኖት ድርጅት ለመመስረት ሳይሆን፣ ነገር ግን ከላይ በክፍል 9 እንደተጠቀሰው ሁሉ የካቶሊኮች የባርነት ቀንበር ስለጸናባቸውና የየሀገሮቻቸውም ነገስታት ባቀረቡላቸው ጥሪ መሰረት መሆኑ የታወቀ ነው። የሃይማኖት ወይም የእምነት ድርጅት ለማቋቋም ቢፈልጉ ኖሮ ድርጅታቸውን በእግዚአብሔር ስም በሰየሙት ነበር። ነገር ግን ከዘጠኙ አንዱም እንኳን በስመ አምላክ ድርጅት የሰየመ የለም። ስለዚህም ነው የስልጣን ጥመኞች ስለሆኑ በየስማቸው የሰየሙት። በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ ስም የተመረጣችሁ ክቡራን አንባቢያን ሆይ፣ ይህንን ጥናት እንዳጠና ያነሳሳኝ ዋናው ምክንያት ከላይ በክፍል 5 ባጭሩ እንደገለጽኩት ሁሉ የታሪክ ቁስሉ የማይረሳ ቢሆንም እንደገና ወደ ኋላ ተመልሼ አዲስ ክርክር ለማንሳት ሳይሆን፣ ነገር ግን በተዋህዶዎች፣ በኦርቶዶክሶች፣ በካቶሊኮች እንዲሁም በሌሎች የሃይማኖትና የታሪክ ሰዎች በተጻፉ መጻሕፍቶች ብዙ ውሸት በጣም ጥቂት እውነት ተጽፎባቸው በማንበቤ ሲሆን፣ አዲሱ ትውልድ እውነቱንና ሐሰቱን በታሪክ ተመራምሮ እንዲያውቅ ይሆን ዘንድ በተቻለ መጠን ከሐሰት በመራቅ ይህንን አጭር ጥናት ማቅረቤን በትህትና አሳስባለሁ። Okay፣ አሁን ወደ ክፍል 10 ገብተናል። ስለ ምስራቅ ይቅርታ፣ ስለ ምስጢረ ቁርባን ስራና አፈጻጸም በሶስቱ ታላላቅና ቀደምት ቤተ ክርስቲያኖች፣ ሀ በኢትዮጵያ ተዋህዶ ብቻ።
ስለ ሚስጥረ ተዋሕዶ ማለትም መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ወይም ስለ ሚስጥረ ሥላሴ Christology ትንተና አስቀድሜ ከላይ በሦስቱም አብያተ ክርስቲያናት አባባል በክፍል 2ና 6፣ 7፣ 8 ላይ በሚገባ የተገለጸ ሲሆን ከዚህ ቀጥሎ ደግሞ ስለ ሚስጥረ ቁርባን አሰራርና አሰጣጥ በሦስቱም ቤተ ክርስቲያኖች ሕግና ስርዓት መሰረት በቅደም ተከተል አቀርባለሁ። አመዛዝኖ ትክክለኛውን ለይቶና ተረድቶ የመምረጡን ሁኔታ ግን አስተዋይ የሆነ አእምሮ ላለው ሰው ትቼዋለሁ። ስለ ሚስጥረ ቁርባን አሰራርና አሰጣጥ በእናት ተዋሕዶ ቤተ ክርስቲያን ስርዓትና ሕግ መሰረት እንደሚከተለው ባጭሩ ገልጻለሁ። ይኸውም እንደሚታወቀው ሁሉ በዚህ ጥናት ውስጥ በክፍል 3 በተራ ቁጥር 5 ላይ እንደተብራራው የእናት ኢትዮጵያ ተዋሕዶ ቤተ ክርስቲያን እንደ ሌሎች ሃይማኖቶች ከአረማዊነት ወይም ከአምልኮ ጣዖት ወደ ክርስትና እምነት የገባች ሳትሆን ነገር ግን የተሸጋገረችው በቀጥታ ከሕግ ወደ ሕግ መሆኑን በማንም ዘንድ የታወቀና የተረጋገጠ ስለሆነ ሌላ ተጨማሪ ማብራሪያ አያስፈልገውም። እውነት ነው። ይኸውም የሕገ ኦሪት የብሉይ ኪዳን ስርዓት መስራች እንደመሆኗ መጠን አስቀድሜ ከላይ በክፍል 2፣ 3፣ 4 እና 6፣ 7፣ 8፣ 9 ላይ ማስረጃውን ከነ ልዩነቱ ጭምር በሚገባ እንደገለጹት ሁሉ ዘላለማዊ ብርሃን አምላክ የሆነ ሕያው እግዚአብሔር በመጀመሪያ በዕለተ እሑድ ሰማይና ምድርን ፈጠረ፣ አንድነትን በሚመለከት ቀጥሎም ሰውን በአርአያችን በአምሳላችን እንፍጠር ሶስትነትን የሚያመለክት ከእኔ በስተቀር ሌሎች አማልክት አታምልክ እያለ ከሚሄደው ሕገ ኦሪት የብሉይ ኪዳን ስርዓት በቀጥታ ኢየሱስ ክርስቶስ የሕያው እግዚአብሔር የባሕርይ ልጅ ነው፣ ማለትም ንጽሕት ድንግል የሆነች ቅድስት ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ፍጹም አምላክ ፍጹም ሰው ሆኖ መወለዱን አምናለሁ በማለት ነው ወደ ሐዲስ ኪዳን ሕግ የገባችው። የሐዋርያት ሥራ ምዕራፍ 8 ከቁጥር 27 እስከ 34። አንደኛ፣ በብሉይ ኪዳን ጊዜ የነበረው የስርየት መስዋዕት ወይም ቁርባን በአምስት የተከፈለ ነው። ስለዚህ የእናት ኢትዮጵያ ተዋሕዶ ቤተ ክርስቲያን ከላይ ከፍ ብሎ ባጭሩ እንደተገለጸውና በሁሉም ዘንድ እንደሚታወቀው ሁሉ የሕገ ኦሪትና የብሉይ ኪዳን ባለቤት እንደመሆኗ መጠን የብሉይ ኪዳንን ሕግ ከሐዲስ ኪዳን ሕግ ጋር አስማምቶና አዋህዶ ሁለቱም ሕጎች በአንድ ላይ ይዛ የምትጓዘው ብቸኛው ቤተ ክርስቲያን ናት። ይኸውም የቅዱስ ያሬድ አምስቱ አጽዋትወ ዜማዎች ማለትም የዜማ መጻሕፍቶች ከብሉይና ከሐዲስ የተውጣጡ ናቸው። 21ዱ የቅዳሴ መጻሕፍቶቿ ከብሉይና ከሐዲስ የተቀነባበሩ ናቸው። በቅዳሴና በአስፈላጊ ቦታ ስፍራና በጥሩ ጣዕመ ዜማ የሚባለው ምስማክም ከቅዱስ ዳዊት ውስጥ ሲሆን በጠቅላላ ቤተ ክርስቲያኗ የተመሰረተችው በብሉይ ኪዳንና በሐዲስ ኪዳን መሆኑ የተረጋገጠ ነው። በብሉይ ኪዳን ጊዜ የነበረው የድህነት መስዋዕት ወይም ቁርባን በዝርዝር እንደሚከተለው አቀርባለሁ። 1 መስዋዕተ ላህም ላም፣ 2 መስዋዕተ ጠሊ ፍየል፣ 3 መስዋዕተ በግ በግ፣ 4 መስዋዕተ ርግብ እርግብ፣ መስዋዕተ ሐሪጽ ዱቄት ናቸው። ማለትም ሲተነተኑና ሲተረጎሙ፣ አንደኛ ከ1 እስከ 3 ዓመት የሆነው ወይፈን ወይም ጊደር ነውር የሌለባቸው። ሁለተኛ ከ1 እስከ 2 ዓመት የሆነው ፍየል ወንድ ወይም ሴት ነውር የሌለባቸው። ሶስተኛ ከ1 እስከ 2 ዓመት የሆነው በግ ወንድ ብቻ ነውር የሌለበት። አራተኛ ርግብ ጊዜና ጾታ አይወስነውም ነውር የሌለበት። አምስተኛ ሀ የሚቃጠል የስርየት መስዋዕት ከሆነ የእህል አይነት አይለይም፣ ንጹሕ ዱቄት ከንጹሕ ዘይት ጋር ይሆናል። ለ የድህነት ቁርባን ከሆነ ደግሞ ማለትም የብሉይ ኪዳን የመጨረሻው ስርዓት ከጥሩ መሬት የበቀለ ነውር የሌለበት ንጹሕ ስንዴ ዱቄት ያለው ጨው፣ ቂጣ ወይም ህብስት ተጋግሮ ከአዲስ የወይን ጭማቂ ጋር ይቀርባል። ማስረጃ ከብሉይ ኪዳን ውስጥ በክፍል አምስቱ መስዋዕት አይነቶች ብቻ የሚመለከተው ሌላው ማስረጃ በሚያስፈልገው ቦታ ይቀርባል። ዘፍጥረት ምዕራፍ 4 ከቁጥር 3 እስከ 8፣ ከ8 ምዕራፍ 8 ከቁጥር 20 እስከ 22፣ ምዕራፍ 14 ከቁጥር 17 እስከ 21፣ ምዕራፍ 15 ከቁጥር 9 እስከ 10፣ ዘጸአት ምዕራፍ 29 ከቁጥር 1 እስከ 46፣ ዘሌዋውያን ምዕራፍ 1 ከቁጥር 1 እስከ 13 እስከ 17፣ ምዕራፍ 3 ከቁጥር 6 ከቁጥር 1 እስከ 17፣ ምዕራፍ 5 ከቁጥር 6 እስከ 19፣ ምዕራፍ 14 ከቁጥር 16 እስከ 33፣ ዘሁሉቅ ምዕራፍ 6 ከቁጥር 10 እስከ 21፣ ምዕራፍ 7 ከቁጥር 10 እስከ 29፣ ምዕራፍ 15 ቁጥር 1 ከ32 ከቁጥር 1 እስከ 32፣ ምዕራፍ 19 ከቁጥር 1 እስከ 7፣ አንደኛ ነገሥት ምዕራፍ 18 ከቁጥር 20 እስከ 41፣ አንደኛ ዜና ምዕራፍ 21 ከቁጥር 23 እስከ 30፣ ሁለተኛ ዜና ምዕራፍ 1 ከቁጥር 4 እስከ 6፣ ምዕራፍ 30 ከቁጥር 13 እስከ 27፣ ምዕራፍ 35 ከቁጥር 7 እስከ 19፣ ሕዝቅኤል ምዕራፍ 3 ከቁጥር 2 እስከ 8፣ ምዕራፍ 6 ከቁጥር 16 እስከ 21፣ ምዕራፍ 9 ከቁጥር 5 እስከ 7፣ መዝሙር 65 ከቁጥር 15 እስከ 17፣ ሕዝቅኤል ምዕራፍ 45 ከቁጥር 13 እስከ 25፣ ሁለተኛ ሁለተኛ ይቅርታ፣ ምዕራፍ 11 ከቁጥር 15 እስከ 25፣ ሲራ ከምዕራፍ 7 ከቁጥር 29 እስከ 36፣ ኩፋሌ ምዕራፍ 7 ከቁጥር 3 እስከ 8፣ ከ14 እስከ 18፣ ምዕራፍ 11 ከቁጥር 21 እስከ 29፣ ምዕራፍ 34 ከቁጥር 5 እስከ 9፣ ምዕራፍ 15 እስከ 16 በእነዚህ ምዕራፎች ላይ ተመልከት ይላል። ወደ ሁለተኛው አርዕስት ሄዷል። ሁለተኛ፣ ዘላለማዊ ሕይወትን የሚሰጥ እውነተኛው መስዋዕትና ቁርባን በሐዲስ ኪዳን። ይቅርታ። ዘላለማዊ የሚያበራ የማይጠፋ ብርሃንና የፍጥረቱን ሁሉ ፈጣሪ የሆነ የዚህ ዓለምና የሰው ልጆች ሁሉ መድኃኒት የሆነ ፈጣሪያችንና አምላካችን ኢየሱስ ክርስቶስ ቅዱስ ፍቃድ ሆኖ ከዚህ በላይ በክፍል 10 ከተራ ቁጥር 1 ጀምሮ እስከነ ማስረጃው ጭምር በሚገባ እንደተብራራ ሁሉ ብርሃናችሁ የበራ ይሁን፣ መልካሙ ስራችሁን ሰዎች አይተውም የሰማዩን አባታችሁን ያመሰግኑት ይሆን ዘንድ ካለ በኋላ ኦሪትና ነቢያትን ልሽራቸው አልመጣሁም ልፈጽማቸው ነው እንጂ በማለት በማይታበል አምላካዊ ቃሉ አረጋግጧል። ማቴዎስ ምዕራፍ 5 ከቁጥር 16 እስከ 18። ስለዚህም ነው በማስረጃ ጭምር የተገለጹት ለዛሬው እውነተኛ ቁርባንና መስዋዕት ምሳሌ የሆኑት ከአምስቱ የብሉይ ኪዳን መስዋዕትና ቁርባን ውስጥ አምላካችንና መድኃኒታችን ኢየሱስ ክርስቶስ የመጨረሻውን የብሉይ ኪዳን የስርየትና የደህንነት መስዋዕትና ቁርባን የፋሲካን በዓል ምክንያት በማድረግ ከንጹሕ የስንዴ ዱቄት ያለ ጨው የተጋገረ ቂጣና ከወይን ፍሬ ጭማቂ ጋር የተዘጋጀውን ከላይ ከፍሎ እንደተብራራው ሁሉ የአምስተኛው የለ ሕግ የብሉይ ኪዳን መስዋዕትና ቁርባን የአዘገጃጀት ስርዓት ሳይለወጥ እንዳለ ተቀብሎ በማጽደቅ አስቀድሞ ለአይሁድ የሰው ልጅ ሥጋ ካልበላችሁና ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ነበርና እንደ አይሁድ ልማድ የመጨረሻውን የፋሲካ በዓል ከንጹሕ የስንዴ ዱቄት በተጋገረ ቂጣና ወይን ፍሬ ጭማቂ ከደቀ መዛሙርቱ ከሐዋርያት ጋር ሐሙስ ማታ በሚያከብርበት ጊዜ የቂጣውን ህብስትና የወይኑን ፍሬ ጭማቂ በእጁ አንስቶ ባረከ። ህብስቱን ፍጹም ሥጋ ወይኑን ፍጹም ደሙ አድርጎ ለውጦ ካሳያቸው በኋላ ይህ ህብስት ነገ በዕለተ ዓርብ በመስቀል ላይ የሚቆረሰው ሥጋዬ ነው፣ ይህም ወይን ነገ በዕለተ ዓርብ በመስቀል ላይ የሚፈሰው ደሜ ነው። ሁላችሁም ሥጋዬን ብሉ፣ ደሜንም ጠጡ፣ ለዘላለምም ሕይወትን የሚሰጥ እውነተኛ መብልና መጠጥ ነውና ይህ አዲስ ሥርዓት ነው፣ እስከ ዓለም ፍጻሜ ድረስ ጠብቁት አላቸው። ዮሐንስ ምዕራፍ 6 ከቁጥር 47 እስከ 57 ተመልከት። ማቴዎስ ምዕራፍ 26 ከቁጥር 26 እስከ 31። ሶስተኛ፣ ሐዲስ የሕያው አምላክ ትእዛዝና ሕግ በተዋሕዶ ቤተ ክርስቲያን ውስጥ። ከዚህ በላይ ለሐዋርያትና ለክርስቲያኑ ሕዝብ ሁሉ የተሰጠው አምላካዊ መመሪያ በእናት ኢትዮጵያ ተዋሕዶ ቤተ ክርስቲያን ውስጥ ሳይጨመርበትና ሳይቀነስበት በቀጥታ ተግባራዊ የሆነ መሆኑን ማመን በሚያስችል ሁናቴ በማንም ዘንድ በዓይን ስለሚታይ የታወቀና የተረጋገጠ ነው። ምክንያቱም ቤተ ክርስቲያኗ ከላይ ከፍሎ በክፍል 10 ከተራ ቁጥር 1 ጀምሮ በሚገባ እንደተገለጸው ሁሉ የብሉይ ኪዳን ሕግ ባለቤት እንደመሆኗ መጠን አምስቱም የኃጢአት ስርየት መስዋዕት ወይም ቁርባን ስትሰዋ ስለነበረ መድኃኒታችን ኢየሱስ ክርስቶስ ካጸደቀውና አዲስ ስርዓት አድርጎ ከሰራው እውነተኛው የሆነ ስጋውና ደሙ ከብሉይ ኪዳን መስዋዕት ውስጥ አምስተኛውን የለ ሕግ ስለሆነ በአሰራር በኩል ተግባራዊ ማድረግ አላስቸገራትም። ስለ 13ቱ ቅንዋ መስቀል የሚያስረዳ ይላል። ይቺን ስዕል ዩቲዩብ ላይ አብሬ እለቅላችኋለሁ። በመሀል ላይ ታዩታላችሁ። ስለ 13ቱ ቅንዋተ መስቀል የሚያስረዳ የሚል diagram የሆነች picture አለች። በመሀል ላይ በንግግሬ መሀል ትረካው መሀል ታዩታላችሁ። እንቀጥላለን። እሺ፣ ይኸውም የእናት ኢትዮጵያ ተዋሕዶ ቤተ ክርስቲያን በአዲስ ኪዳን ሕግ መሰረት የቅዱስ ቁርባን አሰራር ስርዓትና ደንብ ባጭሩ እንደሚከተለው አቀርባለሁ። ይሁን እንጂ እንደሚታወቀው ሁሉ የኢትዮጵያ ገዳማትና አድባራት እንዲሁም የገጠር ቤተ ክርስቲያኖች በሙሉ የመገበሪያ ንጹሕ ስንዴ የሚዘራበት በጣም ለም የሆነ መሬት እንዳላቸው የተረጋገጠ ነው። የኢትዮጵያ ምዕመናንም በተለይ ለመገበሪያ የሚሆን ስንዴ የሚዘራበት እርሻ እንዳላቸው እውነት ነው። ስለዚህ በቤተ ክርስቲያንም ሆነ በምዕመናን መሬት የበቀለው ንጹሕ ነጭ ስንዴ በጥንቃቄና በንጽህና ታጭዶ ከተወቃ በኋላ ምርቱ በቤተ ክርስቲያኑ ቅጽር ግቢ ውስጥ የተሰራ ቤተ እግዚአብሔር ወይም ቤተ ግብር በሚባለው ቤት ወይም የተቀደሰ ስፍራ መጥቶ ዕቃ ቤት ውስጥ ይቀመጣል። ከዚህ በኋላ በካህናት የተመረጠ ወንድ ወይም ሴት መነኩሴ ወይም መነኩሲት የሆኑ ነውር የሌለባቸው በአበምኔቱ ወይም በአለቃው አቃቢ ወይም አቃቢት የሚል የማዕረግ መጠሪያ ስም ተሰጥቷቸው የየዕለቱ ለቁርባን የሚሆን ንጹሕ ስንዴ በዕቃ ቤቱ ጠባቂ ሹም ተሰፍሮ ይሰጣቸዋል። እነርሱም ተቀብለው ነውር ያለበትን ስንዴ ለቅመው ካስወገዱ በኋላ በመገበሪያ ቤት በጥንቃቄና በንጽህና ፈጭተው በስፍር ለተረኛው ዲያቆን ያስረክባሉ። ተረኛው ዲያቆን በስፍር የተረከበውን ንጹሕ ስንዴ ዱቄት ቤተ ህብስትም ወይም ቤተልሔም በሚባለው የተቀደሰ ቤት ውስጥ በንጽህና ያለ ጨው በ13 መስቀል የታተመ ህብስቱን አዘጋጅቶ እንዲሁም ደግሞ በጥራት የወይን ፍሬ ጭማቂ አዘጋጅቶ ህብስቱንና ወይኑን ለቅዳሴ ለተዘጋጁት ለተረኞቹ ካህናት ያስረክባል። 13 ቅንዋተ መስቀል በህብስቱ ላይ የታተመበት ዋና ምክንያት ደግሞ 12ቱ ሐዋርያትና 13ኛው በራሱ በኢየሱስ ክርስቶስ ምሳሌ ነው። ወይንም ጳጉሜን ጨምሮ በ13 የኢትዮጵያ ወሮች ምሳሌነት ሲሆን በ13ቱም ወሮች መስዋዕት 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 መሰዋት እንደሚገባ ሲያመለክተን ነው። እነርሱም ደግሞ ህብስቱን በመሶበ ወርቅ ወይኑን በኩስኩስት አድርገው ሁለቱንም በወርቅ ግምጃ ሸፍነው እየዘመሩ ይዘው ወደ ቤተ መቅደስ ከገቡ በኋላ በክርስቶስ አምሳል ለተሰየመው ለዋናው ቀዳሽ ካህን ያስረክባሉ። እነርሱም እጁን በሚገባ ታጥቦ በ13 ቅንዋተ መስቀል የታተመውን ህብስት ከመሶበ ወርቁ አንስቶ በመንበሩ ላይ በተቀመጠው ታቦት ወይም ጽላት በወርቅ ጻሕል ያስቀምጣል። በኩስኩስቱ ውስጥ ያለውንም የወይን ጭማቂ በወርቅ ጽዋ አድርጎ በጻሕሉ አጠገብ ካስቀመጠ በኋላ ከመጽሐፈ ቅዳሴ ውስጥ ይቺ ቀን ምን ያህል የምታስፈራ ናት፣ ይቺ ሰዓት ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማየ ሰማያት በፍጥነት የሚወርድባት፣ ይህን የቀረበው መስዋዕትና ህብስቱንና ወይኑን የሚቀድስባትና የሚያከብርባት ቀን ናት። በጸጥታና በመፍራት ቀጥ ብላችሁ ቁሙ፣ የእግዚአብሔር ሰላም ከእኔና ከእናንተ ጋር እንዲሆን ጸልዩ የሚለውን አዋጅ ካነበበ በኋላ ዓለሙን ሁሉ በእጁ የያዘ እግዚአብሔር አብ ብሩክ ነው። የሰውን ሥጋ በእውነት የተዋሃደ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ብሩክ ነው። ሁላችንም ከኃጢአታችን የሚያነጻንና የሚቀድሰን እግዚአብሔር መንፈስ ቅዱስ ብሩክ ነው በማለት በእጁ አንድ ጊዜ ህብስቱን ይባርካል። አንድ ጊዜ ወይኑን ከባረከ በኋላ ልዩ ሶስት ለሚሆኑ ሁልጊዜም ትክክልና አንድ አምላክ ለሆኑ ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን በማለት ለሶስተኛ ጊዜ ሁለቱንም ህብስትና ወይኑን በአንድ ላይ ይባርካል። እንዲሁም ደግሞ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው ብሎ በሚያዜምበት ጊዜ ከላይ ከፍ ብሎ በክፍል 10 ከተራ ቁጥር 2 ላይ እንደተገለጸው ሁሉ ራሱ ኢየሱስ ክርስቶስ ህብስቱን አንስቶ ይህ ሥጋዬ ነው፣ ወይኑንም አንስቶ ይህ ደሜ ነው ባለው ቃል ኪዳን መሰረት ከዚህ ከፍ ብሎ እንደተብራራው ሁሉ በኢየሱስ ክርስቶስ አምሳል በተሰየመው አንደኛ ቀዳሽ ካህን እጅ ባርኮ በሚያዘምበት ጊዜ በጻሕል ውስጥ ያለው ህብስት ፍጹም ሥጋ አምላክ፣ በጽዋ ውስጥ ያለው ወይን ፍጹም ደመ አምላክ ሆኖ ይለወጣል። የኢትዮጵያ ቅዳሴ 1916 ዓመት የታተመውን ተመልከት። ስለዚህ የእናት ኢትዮጵያ ተዋሕዶ ቤተ ክርስቲያን ሥርዓተ ቁርባን በዚህ አይነት ተጀምሮ ከመጽሐፍ ቅዱስ ውስጥ ለዕለቱ የተመደቡ ምንባቦች ከተነበቡና ለዕለቱ የተመደበው የቅዳሴ ስርዓት ተከናውኖ ሲያልቅ ቀዳሾች ካህናት በቅድሚያ ራሳቸው ቆርበው በእውነት የመድኃኒታችን ኢየሱስ ክርስቶስ ሥጋና ደም ይህ ነው በማለት ሕዝቡን አቁርበው በየዕለቱ የቅዳሴ ስርዓተ ቁርባን በዚህ አይነት ሁናቴ ይከናወናል። በዚህ አይነት ሁኔታም እስከ ዓለም ፍጻሜ ይቀጥላል። ይሁን እንጂ ከንጹሕ የስንዴ ዱቄት የተሰራ ህብስትም ሆነ የወይኑ ጭማቂ ቅዳሴ በሚኖርበት ጊዜ ትኩሱን የየዕለቱ አዲስ ይሰራል እንጂ ተሰርቶ አይውልም፣ አያድርም። በዚህ አይነት ሁናቴ ጥርት ያለ ስርዓተ ቁርባን የምትፈጽም በዓለም ውስጥ የእናት ኢትዮጵያ ተዋሕዶ ብቻ መሆኗን ለወገኖችና ለባዕዶች ስገልጽ ከፍ ያለ ኩራት የተሰማኝ መሆኑን በአክብሮት ነው የማረጋግጠው። እንዲሁም በዚህ ጥናት ውስጥ በክፍል 7 ላይ በእምነት ወይም ዶግማ ከኢትዮጵያ ተዋሕዶ ጋር አንድ መሆናቸው የተጠቀሰው የግብፅ፣ የሶሪያ፣ የአርመን፣ የህንድ እነዚህ ቤተ ክርስቲያናት ከኢትዮጵያ ቤተ ክርስቲያን አንድ ጋር አንድ ለአንድ የሚሆኑት በሚስጥረ ተዋሕዶ Christology ብቻ ነው እንጂ በሚስጥረ ቅዱስ ቁርባን Holy Communion ወይም በሌላም ስርዓት ቤተ ክርስቲያን በጣም ጥቃቅን ከሆኑ ስርዓቶች በስተቀር ጨርሶ ማንገናኝ መሆኑን ለወገኖቻችንና ለባዕዶች በዚህ አጋጣሚ አሳስባለሁ። ቢሆንም የእናት ኢትዮጵያ ተዋሕዶ ቤተ ክርስቲያን የቅዱስ ቁርባን ስርዓት ከብሉይ ኪዳን ስርዓት መስዋዕት ወይም ቁርባን ጀምሮ ሳያቋርጥ ሲያያዝ መጥቶ እስከ ሐዲስ ኪዳን እውነተኛው የድህነት ቅዱስ ቁርባን የደረሰ መሆኑ የታወቀና የታመነ ሲሆን በብሉይ ኪዳን ለነበረው ቁርባን ማስረጃ በከፊል ከላይ በክፍል 10 ከተራ ቁጥር 1 ጀምሮ ተጠቅሷል። ስለ አዲስ ኪዳን ቁርባን ማስረጃ ደግሞ በከፊል ከዚህ ቀጥሎ አቀርባለሁ። ዘፍጥረት ምዕራፍ 14 ከቁጥር 18 እስከ 23፣ ዕብራውያን ከምዕራፍ 5 ከቁጥር 6 እስከ 7፣ ከ10 እስከ 11፣ ዕብራውያን ምዕራፍ 6 ከቁጥር 19 እስከ 20፣ ምዕራፍ 7 ከቁጥር 1 እስከ 28፣ የኢትዮጵያ ቅዳሴ በ1918 የታተመ ገጽ 156 እስከ 157፣ መዝሙር 109 ቁጥር 3 ከቁጥር 3 እስከ 5፣ ዘጸአት ምዕራፍ 12 ከቁጥር 5 እስከ 12 እስከ 18 እስከ 23፣ ማቴዎስ ምዕራፍ 26 ከቁጥር 1 እስከ 5፣ ከ17 እስከ 23፣ ከ26 እስከ 30፣ ማርቆስ ምዕራፍ 14 ከቁጥር 1 እስከ 3፣ ከ12 እስከ 19፣ ሉቃስ ምዕራፍ 22 ከቁጥር 1 እስከ 14፣ ዮሐንስ ምዕራፍ 13 ከቁጥር 1 እስከ 5፣ ማቴዎስ ምዕራፍ 26 ከቁጥር 63 እስከ 65፣ ሉቃስ ምዕራፍ 22 ከቁጥር 15 እስከ 21፣ ማርቆስ ምዕራፍ 14 ከቁጥር 22 እስከ 27፣ ዮሐንስ ምዕራፍ 4 ከቁጥር 14 እስከ 16፣ ምዕራፍ 6 ከቁጥር 32 እስከ 36፣ 40፣ 42፣ 47፣ 59፣ ምዕራፍ 11 ቁጥር 23 እስከ 28፣ ማርቆስ ምዕራፍ 2 ቁጥር 24 ከ27 እስከ 24 እስከ 27፣ ማቴዎስ ምዕራፍ 12 ከቁጥር 1 እስከ 8፣ ሉቃስ ምዕራፍ 6 ከቁጥር 1 እስከ 5፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 33፣ ዕብራውያን ምዕራፍ 10 ከቁጥር 10 እስከ 16። የእግዚአብሔር አብ የእግዚአብሔር ወልድ እስትንፋሳቸው የሆነ እግዚአብሔር መንፈስ ቅዱስ ለ5 ሰከንድ ብቻ የደስታ ፈገግታ የሚታይበት አብዛኛው ሕይወት ግን የመከራና የፍዳ ጻር በሆነ ዓለም ውስጥ ለሚኖሩ ሰዎች እንዳስፈላጊነቱና እንደየዕድላቸው ልዩ ልዩ የሆነ ህብስትና ጸጋ፣ ጥበብ፣ እውቀት እንደሰጣቸው የታወቀና የተረጋገጠ ሲሆን በዚህ መሰረት ለእኛ ለኢትዮጵያውያን የሰጠን ሀብትና እድል በአርያም እንደሚኖሩ መላእክት ሁሉ እርሱን በዝማሬና በቅዳሴ እንዲያመሰግኑት እንዲሁም ጽሕፈቱና ንግግሩ የሚያስቸግር ግዕዝ የራሱን የመላእክት ቋንቋ የሆነ ለኢትዮጵያውያን ሰጥቶ በዝማሬና በቅዳሴ የምድር መላእክት ሆነን ራሱን እንድናመሰግነው ነበር። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 6 እስከ 12፣ ራእይ ምዕራፍ 5 ከቁጥር 6 እስከ 8፣ ራእይ ምዕራፍ 4 ከቁጥር 6 እስከ 12፣ ሕዝቅኤል ምዕራፍ 1 ከቁጥር 5 እስከ 28፣ ምዕራፍ 10 ከቁጥር 14 እስከ 19፣ ኢሳይያስ ምዕራፍ 6 ከቁጥር 12 እስከ 13 ተመልከት። ስለዚህ በአርያም ያለውን የሕያው አምላክ ዙፋን እንደሚያጥኑና እንደሚቀድሱት መላእክት እንደ አራቱ እንስሳ ማለትም እንደ ኪሩቤልና ሱራፌል እንደ 24ቱ ካህናተ ሰማይ ተመስለን እኛም ኢትዮጵያውያን በምድር ያለውን የሕያው እግዚአብሔርን መንበር እንድናጥና እንድንቀድስ ነበር የተፈጠርነውና የታደልነው። አንባቢያን ይህንን በደንብ አስምሩበት። ነገር ግን ከዘላለማዊ አምላክ የተሰጠንን የተቀደሰ ሰማያዊ የሆነ የመላእክት ስራና ተግባር ወደ ጎን ትተን ለሌሎች ሕዝቦች የተሰጠውን እድል ስንቀላውጥና ስንለምን እንገኛለን። ይህም የመላእክት ስራ ለተሰጠው የምርጥ ሕዝብ ጸባይ ሳይሆን የውሻ ተግባር ነው። ቢሆንም በጣም የሚያሳዝነው ደግሞ በዚህ ጥናት ውስጥ ከፍ ብሎ ደጋግሜ እንደገለጽኩት ራሱ ባለቤቱ ፈጣሪያችንና መድኃኒታችን ኢየሱስ ክርስቶስ ከመሰረታት ከቅድስት አንዲት ተዋሕዶ ወጥተን የተለያዩ የውጭ ሀገር ሰላዮች አቀነባብሮ ባመጡት መሰረተ ቢስ የሆነ የባዕድ እምነት ውስጥ ገብተን የውሾች ማህበርተኛ በመሆን የማይጠቅም ልቅሶ ስናለቅስ እንገኛለን። ኢትዮጵያውያን ወገኖቼ ካልተመለሳችሁ በስጋም በነፍስም ትጠፋላችሁ በማለት አሳስባለሁ። Okay፣ ውድ አድማጮቼ እንግዲህ ዛሬ ሰዓት ትንሽ ጋር ይገድበናል፣ ብዙ እንደውም ሄደናል። ክፍል 11 በሚቀጥለው የቅዱስ ቁርባን መስዋዕት ስራ በአውሮፓ ቤተክርስቲያን በግሪክ ኦርቶዶክስ በሚለው ክፍል 11 ላይ እንገናኛለን። በክፍል 5 ትረካችን ወይም ንባባችን ስላዳመጣችሁን ከልብ አመሰግናለሁ። እንግዲህ እንደምታውቁት ያው እኔም ሳነብ ደጋግሜ እንደ አዲስ ነው የሚሰማኝ ስሜት ውስጤ እና ብዙ ነገር እንደሚሰማችሁ ገምታለሁ። የሚነበብ ሳይሆን የሚጠና ነው ብያችኋለሁ። እንግዲህ እግዚአብሔር ቀሪውን ደግሞ ለመጨረስ ያብቃን። በሚቀጥለው ፕሮግራም እስከምንገናኝ ሰላም ቆዩልኝ፣ ደህና ቆዩኝ።